ዛሬ የብልጽግና ስራ አስፈጻሚ ኮሚቴ በሀገራዊ የፖለቲካ ኢኮኖሚ ጉዳዮች ላይ ውይይት እያደረገ ነው ያለው። በዚህ ውይይት ከተነሱ ጉዳዮች መካከል አንዱ የገቢ አቅማችንን ማሳደግን የተመለከተና እንደዚሁም ኮንትሮባንድ መከላከልን በተመለከተ ነው። እንደሚታወቀው ባለፉት የለውጥ ዓመታት የሀገር ውስጥ ገቢም እንደዚሁም ከውጭ ቀረጥና ታክስ የምናገኘው ገቢ እያደገ መጥቷል። ነገር ግን ኢትዮጵያ ካላት ትልቅ ኢኮኖሚ አኳያ እና የመልማት ፍላጎት አኳያ ከፍተኛ የሆነ ስራ መሰራት ያለበት መሆኑ በዚህ ውይይት ተነስቷል። በዋናነት የኢትዮጵያ ገቢ እያደገ ይምጣ እንጂ የገቢ ድርሻ በአጠቃላይ የሀገራዊ ምርት አንጻር ሲታይ ውስንነት ያለበት እንደሆነ ተነስቷል። ከዚህ አንጻር በሁለት መንገዶች ስራዎች መሰራት አለባቸው የሚሉ ጉዳዮች ተነስተዋል። በአንድ በኩል የታክስ አስተዳደሩ ጠንካራ እንዲሆን በማድረግ እንደዚሁም ደግሞ በቴክኖሎጂ በማስደገፍ አገልግሎቱን ቀልጣፋ፣ ፍትሐዊና ከስነ ምግባር ብልሽነት የጸዳ በማድረግ ኢኮኖሚው ያመነጨውን ገቢ አሟጦ መሰብሰብ የሚያስችል አቅም መገንባት ላይ ወደፊት በትኩረት መሰራት እንዳለበት፣ በሌላ በኩል ደግሞ የታክስ base ን ሊያሰፉ የሚችሉ የፖሊሲ ማሻሻያዎች አሁን ተጀምረው በሂደት ላይ ያሉ፣ ወደፊትም ደግሞ እየተጠኑ ወደ ታክስ ስርዓቱ መግባት ያለባቸው የታክስ መሰረት ማስፋት ላይ በስፋት እንደሚሰራና ይሄም የትኩረት አቅጣጫ ሆኖ እንዲያዝ ተመላክቷል። በሌላ በኩል በገቢ ሴክተር ውስጥ ትልቁ ፈተና ሆኖ እየቀጠለ ያለው የህገ ወጥነትና ኮንትሮባንድን በተመለከተ ነው። እንግዲህ ኮንትሮባንድ የመከላከል ስራ በአንድ በኩል ህግ የማስከበር ስራው እንደተጠበቀ ሆኖ እንደ ተቋምም በትኩረት ይዘን እየሰራን ያለነው አገልግሎቱን ወይም ደግሞ የምርትና ቁሳቁሶች እንቅስቃሴ digitize በሆነ መንገድ የመከታተል፣ የ border ኣችንን በትክክል ማየት የሚያስችል የቴክኖሎጂ አማራጭ የመዘርጋት ላይ ነው። በዚህ በኩል ሰፊ የሆነ ኢንቨስትመንት እየተደረገ ነው ያለው። እንግዲህ ባጠረ ጊዜ ውስጥ እሱን ጨርሶ ወደ ስራ ማስገባት፣ ከህግ ማስከበር ባሻገር ስራውን በቴክኖሎጂ መደገፍ የሚሉ ዋና ዋና አቅጣጫዎች ተመላክተዋል። በአጠቃላይ ከገቢ ሴክተር አኳያ አሁን በሀገር ደረጃ እየተመዘገበ ያለው የኢኮኖሚ እድገት ባለፉት ዓመታት በኮቪድም ውስጥ ሆነን ብዙ ውስጣዊም ውጫዊም ችግሮች እየገጠሙ ባለበት ሁኔታም ጭምር ባልተቋረጠ ሁኔታ እያደገ የመጣ፣ የኢትዮጵያ ኢኮኖሚ ቀጣይነት እንዲኖረው ማድረግ የቻለ ቢሆንም በስፋት መስራትና እንደ ፓርቲም እንደ መንግስትም ያስቀመጥነውን አይቀሬ የሆነውን የብልጽግና ራዕይ ለማሳካት የገቢው ሴክተር አፈጻጸም ወሳኝነት ያለው መሆኑን በስፋት አይተናል። ይህንኑ ተግባራዊ ማድረግ እንዳለብን ነው የተቀመጠው አቅጣጫ።